Challenges of people with visual impairment in the access to assistive tech solutions በሚል ነው። ምክንያቱም የዛሬው ዋናው ጭብጥ ከነዚህ ወንድሞቻችን እህቶቻችን ጋር የተገናኘ ስለሆነ ምን challenge አለ የሚለውን በተወሰነ ደረጃ ምናልባትም ከአሁን በፊት ካከናወናቸው ከሌሎች የስራ ባልደረቦች ጋር ሆነን ካከናወናቸው የምርምር ውጤቶች ጋር አያይዘን እነዚህን ጉዳዮች ነው የምንዳስሰው ማለት ነው። ስለዚህ ከኔ ጋር በሚኖረን ቆይታ እነዚህን ርዕሰ ጉዳዮች ለማየት እንሞክራለን። ትንሽ እንደ መግቢያ ሀሳቦችን ከሰነዘርኩ በኋላ assistive technology በተለይም visually impaired ለሆኑት ምን ምን አማራጮች አሉ የሚለውን አጠር አድርጌ አቀርባለሁ። ያን ካቀረብኩ በኋላ challenges to AT ወይም assistive technology access ምን ምን ናቸው የሚለውን በወፍ በረር ዋና ዋናዎችን ለመጥቀስ ሞክራለሁ። መጨረሻ ላይ
ይሄ ያደየው ጥቁር ነው።
እንደው ለመግባባት እንዲመቸን ስለማን ነው የምታወራ፣ ስለምንድን ነው የምታወራ ብላችሁ ግራ እንዳትጋቡ፣ people with disability PWD ብለን የምንጠራቸው የህብረተሰብ ክፍሎች በተለይም long term የሆነ physical፣ mental፣ intellectual and sensory impairment ያላቸውን ሰዎች፣ በተለይም ይሄ Conventions for the Rights of People or Persons with Disability የሚባለው 2006 የወጣው በዚህ መንገድ ነው define የሚያደርገው። ስለዚህ ረዘም ላለ ጊዜ የአካላዊ፣ የአስተሳሰብ ወይም የአእምሮ እና ከዚያ ጋር ደግሞ sensory ወይም ደግሞ የስሜት ህዋሶች ጋር ተያይዞ impairment ያጋጠማቸውን ሰዎች በዚህ group ውስጥ እናካትታቸዋለን። Globally በተለይ በዓለም አቀፍ ደረጃ ስናየው ወደ 1.3 ቢሊየን ሰዎች ይሄ ነገር ያጋጠማቸው ናቸው ተብሎ ይታሰባል። እንግዲህ imagine ምን ያክል ሰፊ የህብረተሰብ ክፍል እዚህ ውስጥ ሊገባ እንደሚችል መገመት ይቻላል። Definition ኑም በእርግጥ ሰፊ ነው። Impairment የምንለው በጣም ሰፊ category ይዞ፣ ያ ማለት ከስድስት ሰዎች አንዱ ይህ አይነት ችግር አለበት ብሎ መናገር ይቻላል። ወይም 16% አካባቢ ይህ አይነት ችግር ያለበት ነው ተብሎ ይታሰባል። ይሄን ስላችሁ ግን disability ወይም ደግሞ impairment ከኛ ሩቅ ነገር አይደለም። ምን ማለቴ ነው? እያንዳንዳችን disabled የመሆን እድል አለን። የእኛም ጭምር ለእኔ real የሆነ event ነው፣ ለእያንዳንዱ ግን possibility ነው። So ለእነዚህ የህብረተሰብ ክፍሎች የምንሰራው ነገር ለእነሱ ብቻ ሳይሆን ለእኛ ለራሳችን ብለን የምናደርገው የምናደርጋቸው አካላዊ ይሄ physical ማመቻቸቶች ወይም የምንሰራቸው የዛሬውን የመሰለ ቴክኖሎጂ ነክ ስራዎች ለራሳችን ብለን ጭምር የምንሰራው ስራ ነው እና እያንዳንዳችን የዚህ ተጋላጭ ነን። ወደዚህ የመግባት እድልም እንዳለን በዚሁ አጋጣሚ እንድታስቡት ወይም ደግሞ እንድትገነዘቡት ለማለት ነው። ወደ visual impairment ወደ ዛሬው ጉዳያችን ስንመጣ visually impaired የሆኑት partially ም ወይም ደግሞ totally blind የሆኑትን ጭምር ማለት ነው። በተለይም ደግሞ በመነጽር ወይም በተለያዩ ሌንሶች፣ በ medication ወይም በ surgery ሊስተካከሉ የማይችሉ የአይን ብርሃን ጉድለት ያለባቸውን visually impaired ብለን እንጠራቸዋለን። ወይም ደግሞ በአማርኛ ማየት የተሳናቸው ብለን እንጠራቸዋለን ማለት ነው። በዚህ ደግሞ ስናየው ወደ 285 ሚሊየን ሰዎች የዚህ አጋጣሚ ተጋላጮች ነው። ይሄንን ሁሉ ታሳቢ ማድረግ አለብን። የምንሰራቸው ስራዎች በዚህ ስራ ላይ እንደ ቢዝነስ ብንሰማራ፣ የዛሬውን የመሰለ ስራ ብንሰማራ ብዙ population address የምናደርግ እንደሆነ በዚሁ አጋጣሚ ልናስብበት ይገባል። በኢትዮጵያ ስናየው በተለይ visual impairment highly prevalent የሆነ አጋጣሚ ነው። እኔ ችግር ነው የማልልበት ምክንያት ስላለኝ ነው አጋጣሚ አጋጣሚ የምላቸው አጋጣሚ ነው። እና በተለይም ስታቲስቲክሱን ስናየው ደግሞ ወደ 1.6% ኡ የኢትዮጵያ population የዚህ ችግር ተጋላጭ ነው። Totally blind የሆኑና partially sighted የሆኑ በቅደም ተከተል 1.6 እና 3.7% አካባቢ ተጋላጭ ነው። ይሄን ስናየው ከዓለም አማካዩ ከፍተኛውን እንይዛለን። Above the average of the world population ነው ያለው እና ብዙ ስራ እንደሚጠበቅብን የሚያሳይ ነው ማለት ነው። ወደ ሁለተኛው ወደ አነሳሁት ርዕሰ ጉዳይ ስመጣ assistive technology ወይም AT ማለት ምንድን ነው? በአማርኛ ረጂ ቴክኖሎጂዎች ወይም ሌላ ብለን ልንሰይመው እንችላለን። የአይን defect ካለብን አይናችን በትክክል እንዲያይ የሚያስችል ቴክኖሎጂ ወይም የመስማት ችግር ካለብን ያንን ችግር ሊያሻሽል የሚችል ወይም ደግሞ ሌላም የአካል ጉዳት ካለብን ያንን ሊጠግን ሊያሻሽል የሚችል ማንኛውም ቴክኖሎጂ assistive technology ተብሎ ይጠራል። ይሄም በ device ወይም በሶፍትዌር ሊገለጽ ይችላል። Device ኦች ሊሆኑ ይችላሉ፣ ቁሳቁሶች ወይም ደግሞ ሶፍትዌሮች ሊሆኑ ይችላሉ። ለምሳሌ ዛሬ የሚደረገው አይነት ማለት ዛሬ ሊቀርብ የታሰበው አይነት ማለት ነው። ስለዚህ AT ማለት ይሄን ማለት እንደሆነ እንድትገነዘቡ እፈልጋለሁ። በሶስት category ዎች ብዙ ጊዜ ተከፍለው ይታያሉ። Low tech solutions፣ high tech solutions እና emerging technologies ተብለው ይጠራሉ። Low tech solutions የሚባሉት ብዙ ጊዜ manually ከ digital technology የራቁ አይነት እንደ magnifiers፣ brailles፣ braille paper በ slate እና በዚህ በወረቀት የሚጠቀሙት ማለት ነው። እሱ low tech solutions ተብሎ በዛ category ውስጥ ይገባል። High tech solutions ደግሞ የሚባሉ አሉ። በተለይ computer assistive የሆኑ እንደ JAWS፣ እንደ NVDA አይነት ነገሮች እነሱ ደግሞ በዛ category ውስጥ የሚገቡ ነው። JAWS ሶፍትዌሮች ማለት ነው። Emerging የሚባሉት ደግሞ በተለይም ደግሞ በ AI ወይም በ artificial intelligence ታግዘው ድጋፍ የሚሰጡ ሶፍትዌሮች ወይም ደግሞ device ኦችን emerging በሚለው ውስጥ እናስገባቸዋለን። AI አሁን በኋላ ባለሙያዎች ይገልጹታል ብዬ አስባለሁ። ብዙ ነገሮችን እያገዘ ነው ሰዎችን እና ያንን ታግዘን ያን መሰረት አድርገን እንደ smart glass ኦች በአካባቢ ምን እንዳሉ የሚጠቁሙ ወይም የሚናገሩ ወይም ድምፅ የሚያሰሙ አይነት apparatus ኦች ወይም device ኦችን emerging technology በሚለው ስር እናስገባቸዋለን። ወደ ዋናው ጉዳይ እየመጣው ነው። Challenge ኦች ምንድን ናቸው? AT access ላይ ምን ምን challenge ኦች አሉ? ይሄን በተለይ ከዚህ በኋላ የምናገራቸውን ሀሳቦች አብዛኛውን ከኔ ጓደኞች ከነ ዶክተር አስካለ፣ ከነ አስማማው፣ ከሌሎችም ሰዎች ጋር በጋራ ባጠናነው ጥናት መሰረት አድርገን የማቀርበው ነው። Challenge ኦች፣ የመጀመሪያው challenge cost and availability ነው። Cost ኣቸውን ስናይ የተለያዩ AT ዎች አሉ ለእነዚህ ሰዎች የሚያግዙ፣ ዋጋቸው እጅግ በጣም ውድ ናቸው። አብዛኛዎቹ ደግሞ ከውጭ ነው፣ imported ነው የሚመጡት። በዚህ ምክንያት less available ናቸው፣ እንደ highly costly ናቸው። አንድ ምሳሌ ማንሳት ይቻላል። Braille display የሚባል አለ። ለምሳሌ braille ኡን display የሚያደርግ እሱን ስናየውን ወደ 2000 የ US ዶላር ነው። ይሄ በአንድ ግለሰብ በአንድ ቤተሰብ ይቅርና በተቋምም ገዝቶ ለማቅረብ እጅግ በጣም challenging ነው እና አንዱ challenge ይሄ area ነው። Cost ኣቸውና availability ያቸው ስናይ ትልቁ አንዱ ተግዳሮት ከዚህ ጋር የተገናኘ። ሌላኛው awareness and training ነው። ሌላኛው challenge አሁን በተለይ ለአይነ ስውራን፣ sorry፣ መስማት ማየት ለተሳናቸው ሰዎች የሚያገለግሉ AT ዎችን እኛም አናቅም፣ for that matter እነሱም አያውቋቸው፣ aware አይደሉም። እኛም ሞክረን ነበር፣ ወደ 20 ምናምን 27 አካባቢ መሰለኝ አስሜ ካልተሳሳትኩ የ low tech ላይ ያሉ solution ኦችን ለማሳየት ለመጠየቅ ሞክረን ነበር። አንዱንም ብዙዎች አያውቋቸውም፣ አንዱንም አያውቋቸውም። እና awareness ላይ ከዚያም ጋር ተያይዞ ደግሞ የ training ችግርም አለ። በየጊዜው ይቀይራል ቴክኖሎጂ፣ በየጊዜው አዳዲስ device ኦች ይመጣሉ። እነሱን በመተዋወቅ እና በማስተዋወቅ ትልቅ ክፍተት ነው ያለው እና እዚህ አካባቢም ከፍተኛ ተግዳሮት ነው ያለው። ሌላኛው compatibility issue ነው። ከ culture፣ ከቋንቋ እና ከተለያዩ ነገሮች አንጻር compatible አይደሉም። ያሉት available ቴክኖሎጂዎች compatible አይደሉም። እኔ አንዳንድ ምሳሌ ማንሳት እችላለሁ። እኔ ከማስተምራቸው ተማሪዎች መካከል አንደኛው አይነ ስውር ነው፣ አንደኛው ደግሞ መስማት የተሳነው እና ለዚህ ለአይነ ስውር ተማሪ የሰጠሁትን handout በ audio convert ማድረግ ፈለግኩና convert አድርጌ ሰጠሁት በሚያነብ tool ማለት ነው። Pronunciation ኑን ሊረዳው አልቻለም። Pronunciation ኑ የፈረንጅ ነው። ልጁ ደግሞ የተለማመደው በእኛ ሀገር ባለ በምናውቀው የእንግሊዝኛ pronunciation። አሁንም በሌላ ሞከርኩ፣ በሌላ tool፣ አሁንም አልቻለም። እና compatibility ያቸውን ስናይ እንደው standardization ም ጭምር ይጎላቸዋል። በሆነ ኮምፒውተር ላይ ይሰራሉ፣ በሆነ ሞባይል ላይ ይሰራሉ፣ በሆነ ሌላኛ ኮምፒውተር ላይ ደግሞ አይሰሩም። የ standardization ወጥ የሆነ ነገር ችግር አለባቸው። አሁን እነዚህ የምናያቸውን ፊት ለፊታችን የምናያቸውን apparatus ኦች ብናያቸው ብዙዎቹ compatible ናቸው ወይም standardized ናቸው። እና ከዚህም አንጻር ደግሞ ችግሮችም አሉ ወይም ተግዳሮቶች አሉ። Usability and design flaw ም ትልቁ ችግር ነው። በተለይ user friendly አይደለም። የሚመጡት ቁሳቁሶች የሚሰሩት በእርግጥ ለራሳቸው ብለው ነው። ፈረንጆች የሚሰሯቸው ለእኛ ብለው አይደለም። እኛ ራሳችንን ይሄን ማስተካከል ያለብን። User friendly አይደለም፣ environmental friendly አይደለም የሚሰሩት ማለት ነው። እና እንደዚህ አይነት ተግዳሮቶችም አብረው ተያይዘው ይነሳሉ። Customization ም ችግር አለ። እኔ አሁን በኋላ ዶክተር ዋለልኝ ይገልጸዋል ብዬ አስባለሁ። እስኪ በኢትዮጵያ የንግግር style እንግሊዝኛን የሚያነብ application ፈልግልኝ አልኩት። በጣም ፈለገ፣ ግን አላገኘም። የአፍሪካንም ብዙ አላገኘም። ያሉ tool ኦች በሙሉ ለኛ ማህበረሰብ፣ ለኛ አይነት ቋንቋ ላለው፣ ለኛ አይነት አኗኗር ላለው ሰው ብዙ compatible አይደለም እና እዚህም አካባቢ ያየናቸው ተግዳሮቶች አሉ። በተለይ technical support ም ሌላው ችግር ነው። Technically support የሆነ device ቢበላሽ ያንን maintain የሚያደርግ፣ ያንን support የሚያደርግ እንትንም የለንም፣ infrastructure ኡም የለንም፣ ያንን የሚያስተናግድ አይነት platform ብዙ የለንም እና ከዚህም ጋር ተያይዞ ያሉ ተግዳሮቶች አሉ። ይሄ የምናውቀው social stigma and attitudinal problem ኦችን የምናውቃቸው ምንም እንኳ አሁን ከበፊቱ የተሻለ እየቀነሰ ቢመጣ negative perception፣ stereotype ኡ ምኑ label የማድረግ ነገርም እንዳለ በዚያው አጋጣሚ መናገር የመጨረሻው የማነሳው ምናልባትም ከመጨረሻው አንድ ቀደም ብሎ ያለው ከ curriculum እና ከ employment ጋር integrated አይደሉም። እነዚህ AT ዎች በ curriculum ውስጥ ለምሳሌ ብንወስድ ከ1 እስከ ስምንተኛ ክፍል ያሉ መጽሐፍቶችን፣ ከ9 እና ከዚያ በላይ ወይም እዚህ ዩኒቨርሲቲ ያሉትን የማስተማሪያ text ኦችን ብናይ ታሳቢም ለማድረግ ብዙ ግንዛቤም የለም እና less integrated ናቸው ካለው የ curriculum፣ ካለው የ employment። በትምህርትም ላይ ብቻ ሳይሆን ተቀጥረውም ከወጡ በኋላ ቢሮ ውስጥ የሚጠቀሟቸው ቁሳቁሶች ለዓይነ ስውራን ከሆነ በብሬልም አይቀርቡም። Manual ኦች ወይም የስራ መመሪያዎች እንደዚህ አይነት ነገሮች በብሬል ባይቀርቡም ሌላው ሌላው ነገር መጠቀሚያ ቁሳቁሶችን ለነሱ integrated ሆነው ወይም ደግሞ include ተደርገው የሚሰሩበት አጋጣሚ በጣም ደካማ ነው እና ይሄኛው ትልቁ challenge ነው። ሌላው funding፣ ቅድም መጀመሪያ ካነሳው የ funding ችግርም አለ። High ብዙ ዋጋ የሚጠይቁ በመሆናቸው ይሄኛውም ችግር አለ። ምናልባትም የ policy barrier ም አለ። ፖሊሲ አሉ፣ ፖሊሲዎች በ international ደረጃም በሀገር አቀፍም በክልልም ደረጃ አሉ ፖሊሲዎች። ግን ያን ፖሊሲ ለማስፈጸም የሚያስችል እንደ ግዴታ ሆኖ የተቀመጠ ነገር ብዙ አንመለከትም እና እንደዚህ አይነት ተግዳሮቶች አሉ። የ infrastructure ኡን ቅድም ያነሳሁት so ትንሽ እንደው ስለ በተለይ እኛ ያየነውን ነገር እናንተ እንድትመለከቱ ትፈልጋለሁ። የችግሩን አሳሳቢነት እንድትረዱና ብንሰራ ደግሞ ምን ያክል ውጤታማ ልንሆን እንደምንችል በዚያው ለማሳያ አንድ ካጠናናቸው ጥናቶች ውስጥ አንዷ የ quasi experimental study ነበረች። እዚሁ ግቢ ባለፈው ዓመት የሰራነው ማለት ነው እና እዚህ ላይ ያለን ሰዎች ነን የሰራነው፣ ለ publication ተልኳል። ምንድን ነው ያደረግነው? አንድ training አዘጋጀን። Digital empowerment training የሚባል። እዚህ ጋር እንደምትመለከቱት የ digital empowerment training DET ብለን የምንጠራው እሱን training አዘጋጀን። Training ኡ ከመዘጋጀቱ ከመሰጠቱ በፊትና ከተሰጠ በኋላ ያለውን awareness about AT እና digital competency skill ኣቸውን ለካናቸው before እና after የተማሪዎችን፣ የእኛን ተማሪዎች እዚህ ግቢ ያሉትን አይነ ስውራን ተማሪዎች ማለት ነው። 36 ተማሪዎችን ነበር ያካተት። መጨረሻ ላይ ያገኘነው ውጤት ግን ይሄ training ለ AT awareness እና ለ assistive technology awareness እና ለ digital competency skill positive የሆነ አስተዋጽኦ አድርጎ ነው ያገኘው። ትንሽ ቀን በሰጠነው ስልጠና፣ 4 ቀን የሰጠነው ስልጠና፣ 4 ቀን ስልጠና ሰጥተን ያገኘነው ውጤት ግን በጣም የሚገርም ነው። ብዙዎቹ ኮምፒውተርም keyboard ም ነክተው የማያውቁ ልጆች ነበሩ። በኋላ ግን ትንሽ ስልጠናው ሲሰጣቸው ብዙ ለውጦችን ያገኙት። ኢሜል ራሳቸው መክፈት ቻሉ፣ browse ማድረግ ቻሉ፣ የተለያዩ ነገሮች ማድረግ ቻሉ። እና AT ዎችን ራሱ ምን ምን available የሆነ assistive technology አለ የሚለውን ብዙዎች አያውቁም። በኋላ ግን ከ training በኋላ ብዙ ለውጦችን ያየና እንደው ለእናንተ ለማየት እንዲመቻችሁ ይሄ በቀይ ያለው pre intervention phase ኡ ነው በ graph እንኳን ስናየው። እና አብዛኛዎቹ 36 ልጆች ናቸው እዚህ ላይ ያለ፣ የእያንዳንዱን ያወጣ ነው። የአብዛኛዎቹን ስታዩት lower level ላይ ነው ያለው የ awareness ኡ ማለት ነው። ከ training ኡ በኋላ ግን ያንኑ instrument እንደገና administer ስናደርግ ያገኘ እኔ ምንድነው ትንሽ ትንሽ effort exert ካረግን በዚህ area ላይ ብዙ ለውጥ እንደምናመጣ የሚያሳይ አንድ ጥቂት ማሳያ ነች ይቺ። እና ዛሬም እነ ዶክተር ዋለልኝም የሚያነሱት ከዚሁ ጋር የተገናኘ ብዙ challenging የሆኑ issue ዎች አሉ። ወደ ውስጥ ስትገቡ በጣም የሚያስገርም፣ ይሄም ለካ ያስቸግራል እንዴት ትላላችሁ። ደግሞ ከኛ በላይ ደግሞ እነዚህ አይነ ስውር የሆኑ ሰዎች በጣም ይረዱታል። እውነት ለመናገር እኛ ሙሉ በሙሉ የእነሱን ሀሳብ አንረዳውም፣ የእነሱን ችግር አንረዳም። ይሄን የምለው በምክንያት ነው። የኔን experience ልንገራችሁ። እኔ left handed ነኝ በተፈጥሮ ማለት ነው። የግራ left handed ነኝ። እስኪ እኔ ያጋጠመኝን ችግር ልንገራችሁና እናንተ sense አድርጋችሁ እንደሆን ተረዷል። እኔ ይሄን ያክል እድሜን በትምህርት ዓለም ሳሳልፍ ይሄ ወገቤ በጣም ነው የሚያመኝ ትምህርት ቤት። ለምን ይመስላችኋል? ወንበሮች በሙሉ የቀኝ ናቸው። በጣም ነው የሚያስቸግር ከምነግራችሁ በላይ። እንደዚህ ሆነን ነው የምንጽፍ። 2-3 ሰዓት ስትቆዩ ይሄ ወገባችሁ የለም፣ በቃ ሾልኮ ነው የሚወጣው። እና ይሄን አሁን እናንተ sense አታደርጉትም። ይሄ አሁን ያልኳችሁን ችግር ማለት ነው። በተመሳሳይ ለእነሱም አሁን እኛ ከምናስበው በላይ እነሱ ደግሞ የእነሱን ችግር sense ላናደርግ እንችላለን። እና እንደው በዚሁ አጋጣሚ ማለት የምፈልገው ትንሽ effort exert ብናደርግ ብናግዛቸው ብዙ potential ኣቸውን exploit ማድረግ ይችላሉ። እኛም ደግሞ ከነሱ የምንጠቀመው ብዙ ነገር ይኖራል። እና ይሄ እንደኛ የኛ አንድ practical ማሳያ ነው። አንደኛ እንደው በዚህ ዘርፍ ላይ የተሰማሩ ባለሙያዎች ይሄ AT የሚባለው ብዙ ነገር ይነካካል። የቴክኖሎጂ ሰዎች አሉበት፣ የ engineering እዚህ mechanical engineering አካባቢ ያሉ ሰዎች አሉበት፣ ሌላውም ቋንቋ አካባቢ ያለ ሰው አለ። ብዙ የዲሲፕሊን ዘርፍ ነው የሚነካካው እዚህ ላይ የሚገባ ሰው ወይም እዚህ ላይ የሚሰማራ ሰው። ሲሰራ አንድ ለምሳሌ ዛሬ የምናየው ሲሰራ እንደ ዛሬው አይነት ሲሰራ ማድረግ መታየት ያለበት አንደኛው principle ይሄን ነው መከተል ያለበት፣ universal design theory። ለማንኛውም የህብረተሰብ ክፍል ያገለግላል አያገለግልም የሚለውን question ማድረግ አለ። እኔ እንደ አስተማሪ handout ሳዘጋጅ ይሄ handout ለማን ነው የሚያገለግል፣ እነማን ናቸው ተማሪዎቼ የሚለውን universally ለሁሉም ያገለግላል አያገለግልም የሚለው ሁሉም እያንዳንዱ ሰው መጠየቅ አለበት። በትምህርቱም ብቻ ሳይሆን በሌላውም በአገልግሎት ሰጪ ሆቴሎች ምን አካባቢ ብትሄዱ ይሄን ጥያቄ ሁሉም ሰው ሊጠይቅ ይገባል። እና አንዱ መርህ ይሄ ነው መሆን ያለበት ብዬ አስባለሁ። ሌላው እንደው በተለይ access ኡን ስናይ ecological model of disability የሚባል አለ። ከግለሰብ ጀምሮ family እና በከባቢ እስከ ፖሊሲ ያለውን በአጠቃላይ ሂደቱን በሙሉ holistically ወይም fully መዳሰስ መቻል አለብን። Accessible ነው አይደለም የሚለውን ለመረዳት እና ከዚህ አንጻር ሁላችንም በየተሰማራንበት ዘርፍ ጥያቄዎችን እንድናነሳ፣ ችግርም ካለ ደግሞ እንድናስተካክል ያግዘናል። እነዚህ እንደ መርህ የሚያግዙን ነገሮች ናቸው። Yeah፣ እየጨረስኩ። ሌላው engagement with stakeholders፣ በተለይ public, private and CSO collaboration ያስፈልጋል። CSO የምላችሁ civil organization፣ civil society organization ማለት ነው። በ public እና private partnership ብቻ የሚፈታ አይደለም። አብዛኛዎቹን አይታችሁ ከሆነ በ donation በምን የሚመጡ ነገሮች አሉ። ስለዚህ እነዚህ ሶስት አካላት በጋራ ተባብረው ቢሰሩ አሁን ያለውን ችግር በተወሰነ ደረጃ መቅረፍ ይቻላል የሚል እምነት አለኝ እና ይሄንንም community outreach ም እንዳለ በዚሁ አጋጣሚ ማሰብ እፈልጋለሁ። በመጨረሻ ምን ይታያችኋል? እዚህ ምን ይታያል? ሞሰብ አይደል? ሞሰቡ እንዴት ነው ያምራል? ለምን ያማረ ይመስላችኋል? አንድ ሌላ እነዚህ ሶስት ነገሮችን ስላሟሉ ነው። ዲዛይን አለው፣ pattern አለው። ተሰናስለው ነው የሚቀመጡት። አንዱ ከአንዱ ቢቀላቀል ይሄ የምናየውን የሚያምር color አናገኝም ነበር። ስለዚህ በ AT ላይ ያለ የተሰማራ ሰው ሁሉም ሰው ተባብሮ የቴክኖሎጂ ከቋንቋ፣ የቋንቋ ከሌላው ጋር በጋራ እየተባበረ የሚሰራ ከሆነ እመኑኝ ብዙ ለውጦችን ማምጣት እንችላለን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እንደምታዩት ተመሳሳይ figure ምናልባት በተለየ አቀራረብ፣ እነዚህ ለሁላችንም motivate ሊያደርጉን የሚችሉ ነገሮች ናቸው። እንደምታዩት 1.6 የሚሆን በኢትዮጵያ ውስጥ ብቻ በአይነ ስውርነት ላይ የሚገኙ ናቸው። አጠቃላይ እንደገና visual impaired ደግሞ ወደ 3.77 አካባቢ። ይሄ የማቀርበው ዋናው ዓላማ ምንድን ነው? በዚህ በ online ም physical ም attend የሚያደርጉ በዚህ hybrid session ላይ የተለያዩ researcher ኦች፣ software engineer ኦች አሉ። ስለዚህ የተለያዩ application ኖች ወደፊት ሊሰሩ ይገባል፣ ሊሻሻል ይገባል። በዚህ ሂደትም በእኛ በ team develop ያደረግነውን አንድ ስራ መጨረሻ ላይ እሱንም እናሳያቸዋለን ማለት ነው። አጠቃላይ ሂደቱን ለመቃኘት ነው። So AI powered solution for accessibility በሶስት categorize ብናደርጋቸው በዋናነት የ text to speech እኛም demonstrate የምናደርገው plus የ speech to text እንደዚሁም አንዱ ሌላ ጠቃሚ tool ነው። እንደገና የ sign language translation በተለይ ለ hear impairment ላላቸው student ማለት ነው። Not only student፣ ለማንኛውም ሰው መሆን ይችላል። የመጀመሪያው text to speech ብንሄድ እንግዲህ አሁን ብዛት እየተጠቀሙ ያለው ብሬል በዛ ነው። ነገር ግን አስቡት፣ አሁን ላይ የዲጂታል ቴክኖሎጂ በጣም እያደገ በመጣበት ሰዓት፣ ሁሉም ነገሮች soft copy digital በሆኑበት ሰዓት እነዚህ አይነ ስውራን ወንድሞች እህቶቻችን እንዴት ነው መማር የሚችሉት? Tool ኦች እንዴት ነው ማግኘት የሚችሉት? አሁን መጽሐፍ ለምሳሌ በምታውቁት soft copy እኛ ለልጆች እንደዚህ እየተቀበልን download እያደረግን እንሰጣቸዋለን። ኮምፒውተር፣ ላፕቶፕ፣ እንደዚሁ ሞባይል ጋር ያነቡታል። ነገር ግን በአይነ ስውርነት ያሉ ወገኖቻችን በምን መልኩ access ሊያደርጉት ይችላሉ? በተለይ ደግሞ አማርኛን የሆነ ማለት ነው። የእንግሊዝኛ ቅድም ዶክተር መብራቴ እንደጠቀሰው አለ። ነገር ግን pronunciation ኑ፣ accent ኡ የአበሻ እንትን ስላልሆነ እሱ ለመረዳት ያስቸግራል። ይሄ ራሱ አንድ ክፍት area ነው። እሱን ራሱ መጨረሻ ላይ እንመጣበታለን። እንዴት በቀላሉ መስራት እንችላለን የሚለውን ማለት ነው። አንድ research area ነው ይሄ ራሱ። ወደ መፍትሄው ስንመጣ አሁን ላይ የ text to speech tool እንዴት ያደጉ ሀገሮች ላይ ያሉ አይነ ስውራን በቀላሉ በራሳቸው ቋንቋ የሚፈልጉትን ነገር audio book በዚህ መልኩ እያዳመጡ የሚፈልጉትን መረጃ፣ የሚፈልጉትን ትምህርት እየተማሩ ይሄዳሉ ማለት ነው። ምናልባት ሰምታችሁ ከሆነ አንድ ሁላችን የምናውቃቸው መጋቢ ሐዲስ እሸቱ መጽሐፎችን እንዴት እንደሚያነቡ ሲናገሩ አንድ ልጅ ሁሎችን መጽሐፍ እየተረከች እያነበበች audio book እንደምትልክላቸው ሲናገሩ ሰምተናል በአንዳንድ በ social media።
ግን ይሄ አስቡት ምን ያህል አድካሚ ሊሆን እንደሚችል፣ ምን ያህል costly ሊሆን እንደሚችል። እንደገና ብዙ አይነት source ኦች አሉ፣ textbook አለ፣ ሌላ material አለ እና ሁሉም ሰው፣ ሁሉም አይነ ስውራን የሚፈልጉትን content automatically system ተጠቅመው በተለይ አማርኛን ማለት ነው specific localize ለማድረግ እሱን ማግኘት የሚችሉበት ከዚህ በፊት አልነበረም። ጥቂት ያሉ አሉ፣ እነሱ ራሱ ክፍያ ይጠይቃሉ። ይህን ነው በዋናነት እንደ መፍትሄ፣ challenge ኦች አሉ፣ እንደገና እንደ መፍትሄ ያመጣን ማለት ነው። ይሄ ብቻ አይደለም። ይህን አንድ step ከፍ ስናደርገው ደግሞ screen reader የምንለው አለ። አሁን ላይ I think በእንግሊዝኛ አለ። እያንዳንዷን keyboard press በምናደርግበት ጊዜ loudly speak ያደርጋል፣ ABC እያለ። ያንን እንትን በማለት ተማሪዎች መጻፍ ይችላሉ፣ መጠቀም ይችላሉ። ነገር ግን በእንግሊዝኛ ነው። በ local language እስካሁን የለም፣ screen reader ማለት ነው። ይሄ ምናልባት next scale up plan ሊሆን ይችላል። በቀላሉ ይህን ሁሉ integrate ማድረግ ይቻላል ማለት ነው። መሰረቱ foundation ኑ አንድ ሞዴሉ ከተሰራ። ይሄ text to speech ለብዙ ነገሮች apply ይሆናል። በነገራችን ላይ ለዚህ ለ accessibility ብቻ ሳይሆን ለተለያዩ commercial ለሆኑ ነገሮች በቀላሉ መልእክትን ለማስተላለፍ። እንደምታውቁት አሁን በኢትዮጵያ ውስጥ ምን ያህሉ ማንበብና መጻፍ ይችላል? አሁን ወደ ሀገራችን በምንመጣበት ጊዜ አሁን አማርኛ ተናጋሪ ሁሉ አማርኛ ማንበብና መጻፍ ይችላል ማለት አይደለም። So ቴሌ እና ሌሎች ድርጅቶች መልእክት እንትን በሚሉበት ጊዜ ያ instead of text ኡን እንዲያነቡት ከማድረግ ወይም ማንበብ የማይችሉት መረጃውን ሳያገኙት ከሚቀሩ ይልቅ የድምፅ መልእክት ማስተላለፍ ቢቻል automatically። ስለዚህ system ኡ generate የሚያደርገውን ምንድነው text ወደ ድምፅ ቀይሮ አውቶማቲክ እንዲደርስ ማድረግ ይቻላል ማለት ነው። ይሄ አንዱ ምሳሌ ነው እንጂ ሌሎች ብዙ ዘርፎች አሉ። ቀጣይ የምናያቸው list of application። እነዚህ text to speech application ኖች በውስጣቸው በጣም ብዙ feature ይኖራቸዋል። በተለይ more advance ባረግናቸው ቁጥር voice ኡን እንደምንፈልገው customize ማድረግ እንችላለን። ድምፁን loud ማድረግ፣ መቀነስ፣ እንደዚሁም ወንድ ሴት የሚለውን መምረጥ፣ age ኡን even ይህን ሁሉ detail adjust ማድረግ ይቻላል። Accent ኡን ማስተካከል ይቻላል። Voice over translation በተለይ ቀጥታ ከ video editing ጋር አብሮ adjust በማድረግ እንትን ማድረግ መስራት ይቻላል ማለት ነው። Even original የ body እንቅስቃሴ፣ አሁን አንድ ሰው ሌላ ቋንቋ እየተናገረ ሊሆን ይችላል እና የ automatically translate ሲሆን immediately ወደ ሌላ ቋንቋ translate በሚሆንበት ጊዜ ለ speech to speech application ልክ ይሄ like dubbing የሚባለውን technique መጠቀም እንችላለን ማለት ነው። አጠቃላይ የዚህ የ TTS market ምናልባት በ2030 ወደ 9 ቢሊዮን ዶላር የሚደርስ transaction ይካሄዳል። ትልቅ market ይሆናል። ብዙ application ኖች በተለይ ለ user ኡ easily ለመድረስ ብለው ብዙ ይህን integrate እያደረጉ ነው። Currently ወደ 3 ቢሊዮን ዶላር market share አለው ማለት ነው በዓለም ላይ። ወደ detail application ኖች ስንሄድ የዚህ ቴክኖሎጂ audible የሆነ speech produce ማድረግ ነው። So ለተለያዩ assistive ቴክኖሎጂዎች መጠቀም እንችላለን። በተለይ ለህፃናት ማንበብ እንዲችሉ በቀላሉ የተለያዩ assume አማርኛ mother tongue ላልሆናቸው ሰዎች ራሱ፣ ለትላልቆች መሆን ይችላል። ለህፃናት ራሱ አሁን ሀሁ ስናስጠና ይቺ ሀናት ሁናት ከምንል ይልቅ integrate አድርገን አንድ device ቢኖር ፕረስ በሚያደርጉበት ጊዜ loudly speak እንዲያደርግ ማድረግ ይቻላል ማለት ነው። የ classroom support አሁን ቅድም ዶክተር መብራቴ እንደጠቀሰው ወይም ባለፈው discuss እናደርግ ነበር እና መስማት የተሳነው ክፍል ውስጥ ቢያጋጥማቸው ምንድን ነው የምታደርጉት? አሁን ለምሳሌ screen አጠገብ ቢኖር መምህሩ የሚያወራውን automatically በ text እንትን ቢል፣ ምንድነው speech ኡ ወደ text ቢያደርግ፣ እንደዚሁም speech ኡን፣ I mean text ኡን እንደገና ደግሞ ወደ text፣ I mean text ኡን ወደ speech, sorry, ለመቀየር እንትን ቢል assignment ኦችን፣ የተለያዩ research ኦችን፣ ብዙ instruction ኦችን ምናምን display ሊያደርግ ይችላል። ሁሉንም ነገር መምህሩ ላያወራ ይችላል፣ በፕሮጀክተር ምናምን በምናስተምርበት ጊዜ ማለት ነው።
ስለዚህ በተለይ speech to speech፣ speech to text፣ text to speech እነዚህ ሶስት ነገሮች ብዙ ጊዜ interconnected ናቸው። ለዛ ነው እኔም ሳወራ እንደዚህ የሚቀላቀል። Anyway, ይህ TTS ለብዙ ነገሮች አብሮ integrated መሆን በተለይ በ educational accessibility ን more እንትን ማድረግ ይችላል ማለት ነው። Voice message ቅድም ያልኩት ነው። Audio book እንደዚሁ automatically generate ማድረግ ይቻላል። ይህን ምናልባት ትረካ ድምፅ ምንድነው መጽሐፍን ወደ ድምፅ እየቀየሩ የሚተዳደሩ የእነሱን market እንትን አይልም የሚል ሊነሳ ይችላል። ይሄ እያንዳንዱ ቴክኖሎጂ ሲመጣ የራሱ የሆነ negative እንትን ይኖረዋል። ነገር ግን ይሄ ማለት ደግሞ ያንን ማቆም አይጠበቅብንም። ለተለያዩ ለ travel እና ቱሪዝም ለምሳሌ Google Map አሁን ተጠቅማችሁ drive ስታደርጉ አይታችሁ ከሆነ በእንግሊዝኛ integrated የሆነ turn left, right እያለ እያንዳንዱን direction ያሳያችኋል፣ በድምፅ ይነግራችኋል ማለት ነው። ማየት ምናምን አይጠበቅባችሁም። ይሄም ግን localize ቢሆን አስቡ፣ ወደ አማርኛ ቢቀየር እያንዳንዱ ነገር በትክክል አሁን ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ የሚለው ነገር ማለት ነው። እሱም ማድረግ ይቻላል። ብዙ application ይኖሩታል ማለት ነው። ይሄ just ተጨማሪ ምስሎች በተለይ አሁን website ኦች ብዙ ብሎጎች ምናምን ይኖራሉ የአማርኛ፣ እነሱ ጋር integrate በማድረግ እነዚህን tool ኦች ቀጥታ አይነ ስውራን እንዲያዳምጡት ሙሉ content ኡን easily እንዲያገኙት ማድረግ ይቻላል ማለት ነው። ወደ መነሻ ስመጣ ይሄ concept ከ10 ዓመት በፊት የመጣ ነው። እንዲህ ዝም ብሎ የቅርብ ጊዜ አይደለም። 2014 ላይ የ masters thesis የነበረ ነው። ግን በወቅቱ የነበረው ቴክኖሎጂ resource ኡም ትንሽ አስቸጋሪ ስለነበር ከመመረቂያነት አላለፈም ነበር። ግን concept ኡ አድጎ እዚህ ደርሷል ማለት ነው መጨረሻ ላይ በምታዩት መልኩ። ይሄን ያቀረብኩበት ምክንያት አሁን ላይ የሚያዳምጡን ኦንላይን በእርግጠኝነት ተማሪዎች አሉ፣ ማስተርስ ተማሪዎች በዚህ በእኛ በ data science፣ በ NLP እና እንደዚሁም software engineering ዘርፍ። ስለዚህ once thesis ወይም የሆነ ፕሮጀክት ከተሰራ በኋላ end goal ኡ መመረቂያ ብቻ መሆን የለበትም። Real problem solve እስከሚያደርግ ድረስ 10 ዓመትም 20 ዓመትም ፈጀ መቀጠል ያስፈልጋል የሚለውን መልእክት ለማስተላለፍ ስለፈለግኩ ነው ያቀረብኩት። እነዚህ የ text to speech ወደ implementation ወደ step ኦች ሳልፍ የተወሰነ highlight ለመስጠት አላበዛም። Script development ይኖረዋል። Collect ማድረግ አለብን። Data ውን text ኡን በደንብ pre-process መሆን አለበት። በጣም challenging ነው። እያንዳንዷ ፊደል በዛ text ውስጥ፣ I mean በዛ script ወይም corpus ውስጥ መኖሩን ማረጋገጥ አለባችሁ። አሁን እኛ ስንሰራ ከሀ እስከ ፐ ያሉ ፊደሎች በትክክል፣ እሱ ብቻ ሳይሆን እነዚህ ዲቃላ ቃላት መሰለኝ የምንላቸው እነሱን ሁሉ ያካተተ መሆኑ ማረጋገጥ ነበረብን። አረጋገጥን። እንደገና frequency ው ራሱ አንዳንዴ ትንሽ ብቻ ሰው ከሆኑ በትክክል read አያደርገውም ማለት ነው። እነዚህ አይነት challenge ኦች ይኖራሉ። Then talent selection ራሱን የቻለ challenge ነው። ምክንያቱም አንዳንድ በተፈጥሮ ምንድነው በትክክል አማርኛ like መኮላተፍ ምናምን እንዳይኖር በትክክል pronounce የሚያደርግ ሰዎች መመረጥ ነበረባቸው። Environment ኡ ራሱ ምንም አይነት echo የሌለው ስቱዲዮ መመረጥ አለበት። Device ኦች ራሱ አንድ ምንድነው የትክክለኛው ሚዲያ ላይ የሚጠቀሙት environment እሱን ተጠቅሞ record ማድረግ ያስፈልግ ነበር። Data processing ኡ ከዚህ በኋላ በጣም ከባድ የሚያደርገው እና ብዙ ጊዜ የፈጀብን editing ኡ ነው እና data labeling ኡ። ምክንያቱም record ሲደረግ ወደ እኛ የተጠቀምነው ወደ 25 ሰዓት የፈጀ record ነው። So ይህንን በትክክል አዳምጦ ከ text ኡ ጋር align መሆኑን ማረጋገጥ ያስፈልግ ነበረ። አንዳንዴ ድካም እንትን ስለሚል ከፊት ለፊት የሆነ እሽ የሚል አንዳንድ ኢኮዎች ሊኖሩ ይችላሉ። መሀል ላይ ደግሞ በስህተት spelling ተሳስቶ ማንበብ ያልተጻፈውን ማለት ነው። እንደዚህ አይነት ነገር ሊኖር ይችላል። Each and every እያንዳንዷን ነገር edit ማድረግ ያስፈልግ ነበር ማለት ነው። ይሄ ካለቀ በኋላ voice modeling ይኖራል። ከዛ testing እያደረጉ እያሻሻሉ still ይቀጥላል ማለት ነው። ይሄ ነው አጠቃላይ ቻሌንጁ በዚህ ጋር የነበረው። በተለይ አማርኛ ላይ gemination words የምንላቸው ሲጠብቁና ሲላሉ የትርጉም ለውጥ የሚያመጡ፣ እነሱ contextually እኛ የቋንቋ ባለቤቶች ላንቸገር እንችላለን። ይህን ግን ለ system ኡ ለማስተማር በጣም challenge አለው። ብዙ ቴክኒኮች apply ማድረግ ያስፈልጋል። So still እንደ gap ያየነው በእኛ ስራ እነዚህን ነው። አጠቃላይ context ኡ ብዙ ልንረዳው እንችላለን። ነገር ግን still natural more ለማድረግ እነዚህን ነገሮች handle ማድረግ ያስፈልገናል። So currently ወደ 10 ሰዓት የሚሆን ተጨማሪ data እየሰበሰብን ነው more scale up ለማድረግ። እንደገና specific gemination word የሚባሉትና አማርኛ ላይ የተሰሩ ጥናት ኦንላይን ማግኘት አልቻልንም። So እንደ አዲስ እየሰበሰብን ነው አሁን data set ማለት ነው ለዚህ gemination word። ይሄ ካለቀ በኋላ ተሰብስቦ በዚህ እንደገና ቃላቶችን፣ I mean አረፍተ ነገሮችን መመስረት ይኖርብናል በብዛት በተለያየ እንትን። ከዛ record ማድረግ እና እንደገና pre-train ማድረግ፣ fine tune ማድረግ ይጠበቅብናል ማለት ነው። Just በተለይ ለ technical ሰዎች የተወሰነ clue ለመስጠት ያህል ነው። አሁን ላይ የተሰራው ስራ በ user interface ደረጃ ይህን ይመስላል። ምናልባት ከ scale up plan ኣችንን ልንገራችሁ። ይሄኛውን ቀጥታ ከማንኛውም ሶፍትዌሮች ጋር like Microsoft Office product ኦች ሊሆኑ ይችላሉ። Microsoft Word፣ Excel እና ሌሎች፣ እንደዚሁም የ PDF reader ኦች፣ ከእነዚህ ጋር automatically integrate ሊያደርግ የሚችል በ plugin form መስራት ይቻላል። Next plan ይሄኛው አንደኛው ነው። ሌላ ከተለያዩ platform ኦች ጋር like YouTube እና ሌሎች የ online learning ጋር automatically ያለውን ነገር እንዲያነብ ከቪዲዮ ማለት ነው። ከዚህ ደግሞ more scale up ስናደርገው speech to speech ራሱ translate እንዲያደርግ አንዱ ፕላናችን ነው ማለት ነው። ምን ማለት ነው? አሁን በእንግሊዝኛ content በጣም ብዙ እንትኖች አሉ YouTube ላይ። እሱን automatically ልክ አሁን ቃና ቴሌቪዥን ሰዎቹ እንትን እያሉ በአማርኛ እንደምንሰማው ማለት ነው። እሱንም ማድረግ ይቻላል። ይህም አንዱ next plan ኣችን ይሆናል ማለት ነው። Any እንግሊዝ ምንም የ language barrier ን totally solve ማድረግ ይቻላል። Any content ሁሉ በ local language በአማርኛ መስማት እንዲቻል ማለት ነው። ሌላኛው ያው ጥቅሙ የ learning disability የሚባል እንትን ያለ ይመስለኛል። በተለይ ሳይኮሎጂ ሰዎች ይሄን more እንትን ይላሉ እና ለእሱም ይጠቅማል። አንዳንዴ ማንበብ የሚሰለቸው ነገር ግን በማዳመጥ የሚማር፣ ማዳመጥ የሚወድ ተማሪ ሊኖር ይችላል። So ለእነሱ ለህፃናት ነገሮችን እያዳመጡ እንዲማሩ አይነት ነገርም መሆን ይችላል ማለት ነው። ወደ speech to speech ስንመጣ፣ I mean speech to text፣ ይሄ በተለይ መስማት ለተሳናቸው ወገኖች መሆን የሚችል ነው። ይህም ቀላል ቁጥር አይደለም። የሚገርማችሁ አሁን በኢትዮጵያ ያለውን ቁጥር ማግኘት አልቻልኩም። ነገር ግን በ low and middle income countries በሚባለው ወደ 34 ሚሊዮን ሰው ይኖራል። ይሄ ላይክ ትራንስክሪፕሽን የሚባለው አይነት ማለት ነው። አሁን ትናንሽ የተጀመረ ያለ ይመስለኛል። አሁንም ግን የሆነ video content lecture ምናምን ቢኖር እሱን የአማርኛውን እንትን ቀጥታ subtitle እያደረገ በ text እንዲሆን፣ ይሄ ቀጥታ ለመስማት ለተሳናቸው መሆን የሚችል application ነው ማለት ነው። ሌላ real time generative AI sign language translation software ኦች እንደዚሁ ያስፈልጋሉ። የሚገርመው እኔ እስከ ቅርብ ጊዜ ድረስ sign language common ይመስለኝ ነበረ በብዙ እንትኖች፣ ነገር ግን አይደለም። እንደየቋንቋው almost ይለያያሉ፣ common የሆኑ symbol ኦች ቢኖሩም ማለት ነው። So ይሄ በተለያዩ tool ኦች አሁንም እንደ plugin አብሮ integrate በማድረግ content ኦችን አሁን በሚዲያ ላይ፣ አሁን ለምሳሌ በቴሌቪዥን ምናምን ላይ ከጎን ሰው ነው የ sign language አስተርጓሚ የሚያቀርበው። ነገር ግን እነዛን like በሮቦት መተካት ይቻላል። Simulation robot አድርጎ እያንዳንዱን ነገር ከሞዴል ጋር integrate አድርጎ ያንን መተካት ይቻላል። ይሄ በሌሎች ቋንቋዎች already apply ሆኗል። ይህን ደግሞ ወደ እኛ ቋንቋ ማምጣት እንችላለን። ስለዚህ more accessible ይሆናል፣ cost ም cost effective ይሆናል ማለት ነው። ለቴሌቪዥን ብቻ ሳይሆን ለሌሎች tool ኦች፣ ለ YouTube content ኦች ምናምን ጋር automatic integrate በማድረግ ማለት ነው። ይህንም እንደዚሁ የተለያዩ website ኦች ጋር ቀጥታ integrate ማድረግ ይቻላል። ስለዚህ መስማት የተሳናቸው እያንዳንዱን content በምልክት ቋንቋ ማየት እና መረዳት እንዲችሉ ማድረግ ይቻላል። ሜሴጆች ራሱ፣ ምክንያቱም እዚህ ጋር የተጻፈውን መስማት የተሳነው ሁሉ የተጻፈ ነገር ያነባል ማለት አይደለም። Just ያንን የምልክቱን ብቻ ሊሆን ይችላል የሚረዳው። ለዛም የሚሆን መልእክቶች ቅድም አሁን ማንበብ ለማይችል መልእክት በድምፅ እንዳልነው ሁሉ ማንበብ የማይችል መልእክቱ ደግሞ በምልክት ቋንቋ መድረስ አለበት ሞባይል ጋር። በቃ accessible ማለት ይሄ ነው። እንደዚህ ማድረግ ይቻላል ነው። Anyway ከኛ የሚጠበቀው ያን ያህል novel የሆነ idea አይደለም፣ localization adoption ነው። ወደ speech to speech ስንመጣ ይሄ totally የ language barrier ን solve ሊያደርግ የሚችል እኛ እዚህ real እየተጠቀምንበት ያለ ነው። አሁን Hungarian ብዛት እንግሊዝኛ ቋንቋ አይችሉም። So ነገር ግን በዚህ ምክንያት የገጠመን ችግር ብዙ አይኖርም፣ የለም። ለምን? በቴክኖሎጂ ተፈቷል። So የሆነ ሱቅ ስትሄዱ አስፈላጊ ሆኖ communicate ማድረግ የሚያስፈልግበት እንትኖች ሲኖሩ ቀጥታ መክፈት ነው Google Translation። Then የአማርኛ ገና integrate አልሆነም እዚህ ጋር። ስለዚህ እኛ አሁን በእንግሊዝኛ ነው ልናገር የምንችለው። So immediately ወደ ሃንጋርኛ እንትን ይላል ማለት ነው፣ ይተረጎማል በድምፅ ማለት ነው፣ speech to speech። Then አሁንም እንደገና ከሃንጋርኛ ወደ እንግሊዝኛ እንደዚሁ እንትን ይላል። So ይሄ totally እንትን ሊል የሚችል ምንድነው የ language barrier ን ሊፈታ የሚችል solution ነው። So የእኛ role still low resource language ይባላሉ almost የአፍሪካ ቋንቋዎች including አማርኛ። ስለዚህ ይሄኛውን localize ማድረግ ያስፈልጋል። አንዳንድ እንትኖች አሉ፣ ግን still በጣም በጣም ይቀረዋል ከሌሎች ቋንቋዎች አንጻር ማለት ነው። Challenges and solutions። Computational resource ቅድም እንደተባለው በጣም በጣም አስፈላጊ ነው። እዚህ ጋር የ priority ጉዳይ ነው። በነገራችን ላይ አሁን ቅድም የተባለውን ቁጥር እዩት። የዓይነ ስውራን፣ መስማት የተሳናቸው እነዚህን ሁሉ እንትን ብንል በጣም ትልቅ ቁጥር ነው። ከአንዳንድ ሀገሮች የህዝብ ቁጥራቸው ጋር እኩል ይሆናል የኢትዮጵያ በዚህ ውስጥ ያለው ማህበረሰብ ማለት ነው። So ይህንን ሊያግዙ የሚችል resource እንትን ማለት ይሄ ከሚመለከተው በጣም ቅድሚያ መሰጠት የሚገባው ይመስለኛል። በመንግስት ደረጃ ጃንሆይ በኃይለስላሴ ዘመነ መንግስት የተጀመሩ ነገሮች እንደነበሩ እንሰማለን። ከዛ በኋላ ግን ብዙም ሰምተን አናውቅም። ሌላ data set፣ የ data set እጥረት በጣም አለ። ግን ይሄ አንደኛው ችግር የሚፈጠረው collaboration ስለሌለ ነው። በዚህ አጋጣሚ ዩኒቨርሲቲዎች ከሚዲያዎች ጋር integrate ብናደርግ፣ አሁን የኛ ደብረ ማርቆስ ዩኒቨርሲቲ ከሌሎች ሚዲያዎች ጋር collaborate ብናደርግ የቅድሙን ለምሳሌ በቀላሉ መፍታት ይቻላል። Next plan ኣችን የእንግሊዝኛ በአበሻ ቋንቋ የእንግሊዝኛ ፕሮግራሞች አሉ። አሁን አሚኮ እና ሌሎች ሚዲያዎች ላይ ያንን data ቀጥታ ብናገኝ እኛ በኢትዮጵያዊ accent እንግሊዝኛ ለሚፈለገው speech፣ I mean text to speech generate የሚያደርግ ሞዴል መስራት ይቻላል ማለት ነው። ስለዚህ collaboration በጣም አስፈላጊ ነው። በዚህ በተቋማት ብቻ ሳይሆን በምንድን ነው በ expert ኦች ደረጃ፣ በባለሙያ በ profession ደረጃም collaboration ያስፈልጋል። አሁን ይህን ስራ ለመስራት DevOps ባለሙያዎች አሉ፣ የ software engineer ኦች፣ machine learning engineer፣ የ natural language processing researcher ኦች፣ እነዚህ ሁሉ አሉ። እንደዚሁም የ audio editor፣ እንደዚሁም journalist ኦች እና የቋንቋ ሰዎች linguistic፣ እነዚህ ሁሉ በአንድ ላይ ያካተተ ሰፊ team ነው የነበር ማለት ነው። So ይህንን አጠቃላይ ላገዙን ደብረ ማርቆስ ዩኒቨርሲቲ higher official በጣም እናመሰግናለን። So ቀጣዩ ወደ ሙከራው ነው የምንሄድ። እሺ፣ አመሰግናለሁ። የመጀመሪያዋን I think በ QR code scan እንዲቀላችሁ ብዬ ነው ቁጥሩን እንትን ከማለት፣ ወይም ቁጥሩን ልነግራችሁ እችላለሁ። URL ኡ 196.189.151.92፣ ወይም ልጻፍላችሁ chat box ኡ ጋር ኦንላይን ላላችሁ። Okay፣ 192.189.151.92 500 port፣ 5000 port number። Okay፣ በዚህ መሞከር ትችላላችሁ። የቅድሙ interface ይመጣላችኋል።
በቀኝ በኩል ያለችዋ for evaluation ነው፣ ግን ራሱ ጋር interface ኡ ጋር ስላለ ችግር የለውም። So በዚህ test የሆነ ድምፅ የቅድሙ ያያችሁት